Sorry.
እሺ ትመልሳለህ። أركان الصلاة ስንት ናቸው?
أركان الصلاة ስንት ናቸው?
أركان الصلاة ስንት ነው?
أርካኑ
أركان الصلاة ስንት ነው?
ሳዲ ሳዲ።
ሳዲ ድረስ።
ሳዲያ።
ሳዲ ሊጠይቅ ነው።
أركان الصلاة ስንት ነው?
አንቺ ሳዲያ ቁልፉን ስጪው። ይቅርታ።
እያየ እኮ ነው። በ mood ነው ታውቃላችሁ። ጉግል እያየ ነው። አያገኘውም። ራሱ ፈልግ። God is good.
በሱ ቤት ማለት ነው። በቃ እንትን ፖለቲካ ሰርቶ በቃ ሄደ ማለት ነው። ገባ በዘዴ ሳዲያ ሳዲያ ቁልፍ ብሎ ሄደ።
ሳዲያ ድረሽ። ይህን እንዲህ አይነት እንትን ያስተማራቸው ማን ነው? ማን ይባላል? ሳላ ወይ ኢምራን መለሱ። እንዲህ ማጭበርበር ማን ያስተማራቸው?
ይሄ የጳውሎስ ስራ ነው የሚሆነው።
ጳውሎስ ምን አለ? صرت يهودي لأربح اليهود አለ። وصرت تحت الناموس لأربح الذين تحت الناموس አለ። አይሁድ ሳልሆን አይሁድ መስዬ ቀረብኳቸው አይሁዶችን ላተርፋ ወደ ሌላ መጣቸው አለ። ከህግ በታች ሳልሆን ከህግ በታች ሁኜ የቀረብኳቸው ወደ ህግ ላመጣቸው ዘንድ እያለ ይናገራል። የሰዎች ማንነት ተመሳስሎ ይህ የመናፍቅነት ስራ ማለት ነው። ከዛ በመካከላቸው ገብቶ የመሸወድን ስራ ነው የሰራው። ጳውሎስም እንዲህ ነው ያደረገው በክርስትና ላይ የነቢያቶችን መንገድ በዚህ መልኩ ነው የበረዘው። የበግ ለምድ ለብሶ ገባ በመካከላቸው። መጀመሪያ ላይ ሳሳድ ቆየ። መጨረሻ እንደገና በቃ እኔ ጌታ መርጦኛል ብሎ ገባ በመካከላቸው። የሚፈልገውን ያክል ጻፈ። የነቢያትን መንገድ እንዳለ ቀይር አድርጎ የራሱን መንገድ ክርስትናን አቋቋመ። ገብቷችኋል? ይሄን ያደረገው ገብቷችኋል? አይሁዶች በጣም ክፉዎች ናቸው። እናንተ ያላወቋቸው ነገር አይሁዶች በጣም ክፉዎች ናቸው። ገብቷችኋል? እንዴት አድርጎ የሰውን መንገድ ለመቀየር በመካከል እንደሚገቡ ያውቁበታል። በሙስሊሞች መካከል ለማድረግ ሞክረው ነበር፣ አልተሳካላቸውም። አብዱላህ ብኑ ሰበ የሚባል ሰው ራሱን ሙስሊም አድርጎ ቀረበና በሙስሊሞች መካከል ይሄን ነገር ለማድረግ ፈለገ። ነገር ግን ከእኛ ጋር ይሄን ነገር ማድረግ አልቻለም። ነገር ግን በመሲሁ ተከታዮች መካከል ይሄን ስራ በመካከላቸው ገብቶ ሰርቶ የነቢያትን መንገድ እንዳለ ከነቢያት ሕግና ስርዓት አርቆ በቃ በአንዱ በክርስቶስ ደም ነው የምትድኑት ብሎ ያ ሕግ ተሽሯል፣ ያ ሊጠቅም አልቻለም፣ በቃ ተውት ብሎ አስራቃቸው ከነቢያት መንገድ። ይሄን ያደረገው እና ይሄን መንገድ ዛሬ ላይ ይጠቀማሉ አንዳንድ ክርስቲያኖች፣ ሁሉም ላይሆን ይችላል። አንዳንድ ክርስቲያኖች የሙስሊምን ማንነት እኔ ሙስሊም ነበርኩኝ፣ የሙስሊምን ጥምጣም ይለብሱና ይቀርባሉ። እኔ እንደዚህ ነበርኩኝ፣ እኔ መሐመድ ነበርኩኝ። እኔ ይህን መንገድ የተማሩ ከዚህ ነው። ለአምላክ ክብር ሲባል የሚዋሽ አምላክ በክብር አይነግስም፣ አይዋሽም፣ እንትን አይልም፣ አይነግስም። ጳውሎስ ሲናገር ምንድን ነው ያለው? ስለ እግዚአብሔር ክብር ብዬ በዋሽ ስለምን እንደ ኃጢአተኛ ይፈረድብኛል አለ። ከባድ ነው። የዚህ ሰውዬ መንገድ ነው እንደዚህ ያደረጋቸው።
እሱ አሁን አይበቃውም። እስካሁን ብዙ ሰዓት እኮ ወሰደ፣ ይመልስልናል።
እሺ መልስ እንጂ ና ዳጊ። ሳሪ አልመጣችም መሰለኝ፣ እንጠብቀው። ወይ ወይ።
ሳዲ አልመጣችም። ስለዚህ ወደ ሌላ ሰው እንሂድ። ዳጊ አለ።
በቃ ቀጥሉ።
ቁልፉን ይዛ ጠፋች። ቁልፉ የአእምሮ ይመስለኛል። እሺ anyway፣ እሺ okay። ዳጊ አለ ወይ? ሌሎች ሰዎች ጥያቄ ካላችሁ ጠይቁ። ወንድሞችም ካላችሁ ሰላም ማለት ትችላላችሁ። ኢብሮ ምናምን አብዱ።
እሺ።
እኔማ የገባሁት እሱ God is good ብሎ መቼም አይምልም። እሺ አንድ ሰው በአንዱ በጣም typical ክርስቲያን ሲሆን ብቻ ነው God is good ብሎ የሚምለው ማለት ነው እንጂ እንደዛ ሊሆን አይችልም። እንደዚህማ አንሸወድም። God is good ብለህ እየማልክ ሰሞኑን የመጣው ስትል አታፍርም?
ደግሞ እኮ ሰምታችሁ ከሆነ እኮ አንድ ወር እኮ ያለው ሰምተዋል በደምብ። አንድ ወር እኮ ነው ያለው። አንድ ወር ከሰለምኩኝ ከከፈርኩኝ አለ። አረ ወጣልህ ወጣልህ በቪዲዮ አለ።
ዳጊ church እየሄድሽ መሰለኝ። ዳጊ ኧረ አይቻልም።
ጎረቤት ሄዶ እንዳያሳየን፣ የሆነ የሙስሊም ቤት ገብቶ ቁርአን ምናምን ሊያሳየን እንዳይሆን።
ትስቃለች። ጥሩ ተጫዋች ነሽ። በቃ ይበቃዋል።
አይ ያውራ እስኪ ያውራ። ኧረ mute አንሳ ወገናችን መልስልን።
Mute ህን አንሳ እስኪ። እንትን ሄደ፣ ሙስሊሞች ቤት ሄደች። ዳጊ።
የክርስቲያን ቤት ነው፣ እግዚአብሔር ምናምን የሚል ነገር አለው እዛ ጋር ተገልብጦ ነው እንጂ እዛ ጌት የተሰቀለው እግዚአብሔር የሆነ ነገር ነው።
አሁንም እኮ ከኛ ጋር አይደለም። ምን ይሻላል? ተመለስ ከኛ ጋር።
Mute ነህ።
Okay, mute ነበርኩኝ። Sorry።
እሺ ትመልሳለህ። أركان الصلاة ስንት ናቸው?
أركان الصلاة ስንት ናቸው? አምስት፣ አምስት።
ኧረ ይሄ ልጅ
አምስት።
ኢማን ኑሮበታል ማለት። እሺ ውዱ ስንት ስጁድ አለው?
ምን አልከኝ?
ውዱ ስንት ስጁድ አለው?
እስልምና ላይ እኔ ብዙም አይደለሁም ከይቅርታ ጋር።
አይ ውዱ ችግር የለ። ውዱ ቀላል ነች። የቅድሞ أركان الصلاة 14 ነው፣ አምስት ነው፣ ተሳስተሃል። እሺ ውዱ ስንት ስጁድ አለው?
ውዱ ስንት እስክል
ስንት ስጁድ አለው? ስንት ሩኩዕ አለው? ይቅርታ።
Okay, ሩካ አይ አላውቀውም።
ሩኩዕ እኮ ነው።
እ?
እሺ ውዱ ስንት ሩኩዕ እንዳለው አታውቅም? ረስተዋል ማለት ነው።
አላውቀውም። አዎ፣ ረሳሁት።
አሃ።
እስቲንጃ ጠይቀው እሱ።
Okay፣ እስቲንጃ ስንት ስጁድ አለው? እሱን ረሳሁ ባለ።
Okay፣ እዚህ ጋር የገባውን ይቅርታ።
እስቲንጃ ስንት ስጁድ እንዳለው አታውቅም?
እስቲንጃ?
አዎ፣ ስንት ስጁድ አለው?
አላውቅም፣ አላውቅም።
እሷን አታውቃትም?
አዎ፣ ብዙም አይደለም፣ እንትን እስልምና ላይ ብዙም አይደለም። ቢያንስ ስለ ኦርቶዶክስ ወይም ስለ ጴንጤ ብትጠይቅ ላቅ እችላለሁ በአሁኑ ሰዓት። እ?
ማነው አምላክ? ስንት አምላክ አለ? አንድ አምላክ ነው ያለው አይደል? ሙስሊም አይደለም። በቃ ዝም ብሎ ውዱና እስቲንጃ ስጁድ የለው ወደ ይሄን ሁላችሁም ታውቃላችሁ። እሺ ስንት አምላክ ነው የምታመልከው? አንድ አምላክ ነው? ሶስት?
ምን አልከኝ?
ስንት አምላክ ነው የምታመልከው?
አንድ አምላክ።
የአንድ አምላክ ማን ነው?
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ፣ አንድ አምላክ።
አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል አለ መጽሐፍ ቅዱስ ላይ?
Okay፣ አሪፍ ነው። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ የሚል ቦታ የለም።
ጎበዝ ነች። ነገር ግን ታምንበታለህ ባይኖርም ማለት ነው። እምነት ብቻ ነው ጌታ ሰው። እሺ።
ምን አልከኝ?
አንዱ ስላሴ፣ ሶስቱም ስላሴ አካሎች አብ፣ ወልድ፣ መንፈስ ቅዱስ
አንድ አካል ናቸው። ሶስት ስላሴ አንድ አካል ናቸው። አብም ወልድም መንፈስ ቅዱስም አንድ አምላክ።
አንድ አካል ናቸው ነው ያልከው?
እኛ ክርስቲያኖች የምናምነው አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ነው ምናምን።
በአካል ስንት ናቸው?
በአካል ሶስት፣ አንድ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካል አንድ አምላክ።
እሺ አንዱ ለሌላው ይገዛል አይደለ? አንዱ ለሌላው ይሰግዳል፣ ይጸልያል።
ይሰግዳል፣ ይጸልያል።
አዎ፣ ኢየሱስ ክርስቶስ ለአምላኩ ይጸልያል፣ ይሰግዳል።
Okay።
ያ?
ኢየሱስ ክርስቶስ
ለአምላክ አለው ታውቃለህ አይደለ? ለአምላኩ ይጸልያል፣ ይሰግዳል፣ ይጾማል፣ ሁሉን ያደርጋል።
እሺ፣ ጥያቄ መጠየቅ ይቻላል?
ጠይቅሽ በቃ።
እሺ ይቻላል አይደል?
ጠይቅ ትችላለህ።
Comment off ብታደርጉልኝ ደስ ይለኛል።
አድርጉለት። አይ።
Okay፣ አሁን እኔ የመጣሁት ይሄ ነው፣ ይሄ ነው። እኔ አሁን ማለት እኔ አንድ ክርስቲያን ነኝ። በቅርቡ ነው እንትን ያልኩት። Okay፣ ምንድን ነው? Okay፣ ትላንት ነው ትላንት ወዲያ I think ይመስለኛል። ትላንት ወዲያ የሆነ እንትን ውይይት እያደረግን እያለ ስለ ክርስትና በጣም አነሱ። Okay፣ ሲያነሱ እኔ ብዙም እንትን ጥብቅ አይደለሁም። ስለ እስልምናም በጣም አላውቅም፣ ስለ ክርስትናም በጣም አላውቅም። Comment off አድርጉ፣ ይቅርታ።
ወደ ጥያቄ ግባ። ይኸውልህ ወደ ጥያቄ ግባ፣ ችግር የለውም እንመልስልሃለን።
እኮ ልግባ፣ ላውራና ልግባ።
ይሄ ታሪክን በኋላ መጨረሻ ተነግረን ነው። ኢንሻአላህ አሁን ጥያቄውን አንሳና ወደ ዋና ፍሬ ነገር ከዚያ መልስልን።
ሁሱ ለምን እንደዚህ አይሆንም? ይሄ አሁን እሱ እያለ ያለው ስለ እስልምናውም አያውቅም፣ ስለ ክርስትናውም አያውቅም። So ለምንድን ነው ታዲያ
እኮ ለማወቅ ማወቅ
ካለቀው አንዴ ለምንድን ነው ክርስቲያን የሆንከው? ማለትም just እስልምናውንም ሳታውቀው እንዴት ነው የምትወጣው? Plus ደግሞ ያው if አንተ ባልከን መሰረት ነው anyways፣ ግን ለምን ክርስቲያን ሆንክ? እሱን ንገረን እስኪ። Just እሱን ማወቅ እንፈልጋለን።
Okay፣ ክርስቲያን የሆንኩበት ምክንያት በጣም ትምህርት እፎይን ታውቃላችሁ። I think ሰሞኑን ትላንት ትላንት ወዲያ ውይይት በጣም እየተደረገ ነበር እና ደግሞ መጽሐፍ ቅዱስ Bible study ከተወሰኑ ወራቶች ከመልካም ወጣት ዮናታን አክሊሉ፣ ፓስተር ዮናታን አክሊሉ ትምህርት እዛ ስልጠና ወስጄ እዛ ነው እንትን ያልኩት።
እሺ፣
ከዛ Okay፣ ምን አልከኝ?
ፕሮቴስታንት ፕሮቴስታንት ኦርቶዶክስ?
ፕሮቴስታንት። ፕሮቴስታንት።
ለምን ፕሮቴስታንት መረጥክ?
በአብ በወልድ በመንፈስ ቅዱስ በኢየሱስ ክርስቶስ ምልጃ ብቻ ስለሚያምን ፕሮቴስታንት።
ስለዚህ ኦርቶዶክስ ስህተት ላይ ናቸው ማለት ነው።
ስህተት አይደሉም። የአስተምህሮ ልዩነት አለ ማንም ጋር።
እንዴ?
አንተ ቁርአን ጋር ስመጣም የአስተምህሮ ልዩነት አለ። ግን
አይ ወደዛ እንሄዳለን። አብሽር። እሺ፣ አንተ አማላጅ ኢየሱስ ክርስቶስ ብቻ ነው ብለህ ታምናለህ አይደለ?
አብ ወልድ መንፈስ ቅዱስ አንድ አምላክ ብዬ አምናለሁ።
አማላጅ ማን ነው ብለህ ነው የምታምነው?
አማላጅ ኢየሱስ ክርስቶስ።
እሺ፣ ኦርቶዶክሶች ምን ብለው ያምናሉ?
ብዙ ናቸው። እኔ እንጃ። ማርያም፣ ገብርኤል፣ ሚካኤል።
Okay፣ ያንን ያማልዳሉ ያን ያማልዳሉ
ስለ ኦርቶዶክስ አያገባኝም።
አያገባህም። በቃ እሺ፣ ስለ ፕሮቴስታንት ብቻ ጠይቀህ።
ስለ ፕሮቴስታንት
አምላክህ ኢየሱስ ክርስቶስ ብቻ ነው ወይንስ ሌሎች አምላኮች አሉ?
አብ ወልድ መንፈስ ቅዱስ አንድ አምላክ አልኩ። አልሰማኝም መሰለኝ።
አብ ወልድ መንፈስ ቅዱስ አንድ አምላክ የሚል የለም እያልክ ቅድም መስክረሃል፣ አንተም ተናግረሃል። ገብቶሃል አይደለ?
አንዱ ከአንዱ አይነጣጠልም። አንዱ ከአንዱ አይነጣጠልም። መጽሐፍ ቅዱስ እንደሚያስተምረው
አንዱ ሲገደል ሌላውም ተገድለዋል። ስለዚህ
ምን አልከኝ?
አንዱ ሲገደል መስቀል ላይ ሌሎች ያልተገደሉ አሉ።
በመስቀል ላይ ሲገደሉ
በመስቀል ላይ ሲገደል አንዱ አምላክ ያልተገደሉ ሌሎች አምላክ አሉ የሉም?
አልገባኝም። ጥያቄውን እስኪ ግልጽ አድርግልኝ።
መስቀል ላይ የሞተልህ ማን ነው?
ኢየሱስ ክርስቶስ።
ስለዚህ ከእርሱ አይነጣጠሉም አትበል፣ አነጠልካቸው። አሁን አየህ፣ ሌሎቹ ተነጠሉ።
መስቀል ላይ የሞቱት ወንበዴዎች ናቸው እነሱ።
ኢየሱስም
መስቀል ኢየሱስ ክርስቶስ ስማልኝ ወንድም አለ፣ መስቀል ላይ ለሶስት ወንበዴዎችም ተሰቅሎ ነበር። አንድ እኔ አሁን ለምሳሌ ሳወራ የሆነ ስህተት ካጋጠመኝ ለማስተማር ሞክር። ምናልባት Bible ም ስታነብ ከኔ የተሻልክ ነህ ብዬ አስባለሁ። ብዙም እንትን ስለምትል አሁን እያልኩ ያለሁትኝ እኔ በሰዓቱ የተማረ አሁን class ቤት አይደለሁም፣ ትንሽ የተማርኩት አለ፣ ገብቶሃል። አሁን focus እያደረኩ
ኢየሱስ ክርስቶስ አይ ሙስሊም እንዳልሆንክ ያው እንትን እሱን አትሰክስ፣ በቃ ይበቃሃል። እሱ እንዴ ወደ እስቲንጃ
ተው ተው ተው፣ ችግር የለውም አልፈንበታል።
ስንት ውዱ አለው ስልህ አላውቅም ያልክ ሰው እኮ ነህ አባ። እንዴ አንድ ህፃን ልጅ እኮ ሄደህ እስቲንጃ ውዱ አለው ወይ ብለህ ብትጠይቀው እስቲንጃ እንዴት ስጁድ አለው፣ ስንት ሩኩዕ አለው ብሎ ነው የሚመልስልህ። አርካን ሶላት ስንት ነው ስትባል ሰዓዳ ነች እኮ መልስ። ሰዓዲ ሙስሊም ነበርኩ እያላቸው እንትን አልፈህ ነው እኛ እሱ
No, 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 ሳዳ ሳትሆን ኧረ እኔ ለስራ ነው የሄድኩት፣ ይቅርታ አድርጉልኝ።
ጠይቅና
ለስራ ነው የሄድኩት።
እሺ ዳጊችን ይመልስልን። ቆይ ዳጊ፣ አሁን አንተ ዝም ብለህ ነው እሺ፣ ወስደውሃል፣ በቃ አታለውሃል እንዳለ ማለት ነው። የነገሩህ እንዳለ ሁሉ ስህተት ነው። እሺ የነገሩህ ሁሉ ስህተት ነው። አሁን አጠር አድርጌ ላሳይህ። ይህን ክፍል ላይ ኢየሱስ ለምሳሌ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ኢየሱስ ሲጸልይ ብቻህን እውነተኛ አምላክ የሆንክ አንተን አለ። ማንን ነው ብቻህን እውነተኛ አምላክ እያለ የሚጠራው?
ብቻውን አምላክ የሆንክ አንተን።
ኢየሱስ እየጸለየ ሌላን አካል ብቻህን እውነተኛ አምላክ የሆንክ አንተን እያለ ነው። ብቻህን በቃ ሌላ ሰው ሳይጨምር ብቻህን እውነተኛ አምላክ ነህ እያለ ሌላን አካል እየጠራ ነው። ስለዚህ ከኢየሱስ ውጭ ሌላ አካል ብቻውን እውነተኛ አምላክ ይሆናል ማለት ነው።
Okay፣ እየተማርኩ ነው። አስተምረኝ አስተምረኝ።
አዎ በቃ አንተ አታለህ ወስደዋል ያልኩህ ለዛ ነው። ዝም ብሎ ያው የተነገረ እንደ መፈክር ነገሮችን
ገና በሳለኝ ገብቶሃል። ለዛ ነው።
አንተን አይደለም፣ አንተን አይደለም፣ እነሱ አታለውሃል፣ እነሱ አታለውሃል። ኢየሱስ አምላክ አይደለም። አምላክ ነኝ ብሎ ያስተማረበት ክፍል የለም። አምላክ እንዳለው ነው ያስተማረው። Plus እዚህ ላይ ስትመለከት ኢየሱስ እየጸለየ ነው። ሲጸልይ ምን አለ? ብቻህን እውነተኛ አምላክ የሆንክ አንተን አለ እና የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይህች የዘላለም ሕይወት ናት አለ። ስለዚህ ኢየሱስ ብቻ እውነተኛ አምላክ ከሆነው አካል የተላከ መልእክተኛ ነው። ስለዚህ ለብቻው ብቻ እውነተኛ አምላክ የሆነ አካል ሌላ አለ።
Okay፣ ይሄን ቃል ትቀበላላችሁ ማለት ነው።
አይ፣ መጀመሪያ የአንድ ኢየሱስ አምላክ አለመሆኑን ነው እያሳየን ያለው ከአንተ መጽሐፍ ይበል።
ማለት መጽሐፍ ቅዱስ ይህን ቃል ትቀበላላችሁ እናንተ?
ይሄ ቃል ስህተት የለውም። ለምሳሌ ይሄ ጽሁፍ ስህተት የለውም።
መጽሐፍ ቅዱስ የሚለውን አንዱን ተቀብለው እኮ አንዱን ልጥለው አይችልም።
እሱ ሌላ ካለ አሳየኝ። ኢየሱስን አምላክ ነው የሚል ጥቅስ ሌላ የለም፣ ምንም ቦታ ላይ የለም።
እኔና አብ አንድ ነን። ገብቶሃል? እኔና አብ አንድ ነን። እሺ፣ እኔ አንድ ደቂቃ ብቻ ማስታወሻ ላምጣ።
ይሄ part ብቻ ነገር አንዴ አንዴ ዳጊ ቆይ፣ ሩቅ ሳትሄድ አትዝ። ኧረ በፈጣሪ ሄደ። በቃ ሰዓዳ ጋር ና ቆይ አንዴ ሰዓዳ ጋር ሄደ።
ዳጊ ተመለስ።
እሺ አይ ወስደውሃል፣ በቃ ወስደውሃል። ምንም ሳይነግሩ ወስደዋል።
By the way አንተ ሙስሊም አልነበርክም። ምክንያቱም ሙስሊም የነበረ ሰው ውዱ ምን እንደሆነ ያውቃል። Okay፣ ውዱ ምን እንደሆነ ያውቃል፣ እስቲንጃ ምን እንደሆነ ያውቃል። አንተ አታውቅም። ስለዚህ ሙስሊም ነኝ ብለህ ድጋሚ ስትናገር እንዳንሰማ። ባይሆን ጴንጤ ነህ። ጴንጤም ሆነ ግን ከጴንጤም እምነት ላይ ያን ያህል ጥንካሬ የሌለህ አይነት ሰው ነህ።
ሙስሊም ነበርኩ።
Yeah፣ ጴንጤ ነህ። ጴንጤ ራሱ ሆነ ጴንጤውን እንኳን የማታውቅ የሆነ ሰው ነህ እንጂ ሙስሊም አይደለህም። ይሄንን ደግሞ ቅድም prove አድርገናል። Anyway አሁን መጽሐፍ ቅዱስ ላይ ኢየሱስ ክርስቶስ አምላክ አይደለም። Okay፣ የራሱ የሆነ አምላክ አለው። ኢየሱስ ክርስቶስ እንዳንተ ፍጡር ነው። ኢየሱስ ክርስቶስ እንዳንተ ባሪያ ነው። ልክ እንደ ዳግም ማለት ነው። ኢየሱስ ክርስቶስ ልክ እንደ ዳግም ወንድ ልጅ ነው። ወንድ ልጅ አምላክ ሊሆን አይችልም። ዳጊ፣ አንተ የገዛ ወንድምህን ነው እያመለክ ያለኸው። ወንድምህን ወንድ ልጅን ነው እያመለክ ያለኸው። ኢየሱስ ክርስቶስ ፍጡር ነው፣ ነብይ ነው፣ ሰው ነው እንዳለ ከመጽሐፍ ቅዱስ ላሳይ፣ መጽሐፍ ቅዱስ ላይ ላሳይ። እንግዲያውስ ላሳይ። ቆይ፣ ኢየሱስ እንዳንተ ወንድ ልጅ ነው። ኢየሱስ እንዳንተ ፍጡር ነው። ኢየሱስ እንደ ማንኛውም ሰው ደግሞ ነብይ ነው። ይህንን በማስረጃ መጽሐፍ ከፍቼ ለምን አላሳየህም? ተመልከት። Okay ና ይኸው አሁን ያልኩን እንዳለ መጽሐፍ ላይ እኔ መጽሐፍ ቅዱስ ላይ ካላመጣው እንግዲህ ዋሽቻለሁ ማለት ነው። Let's go። እሺ ይኸውና ዳግም በደንብ አዳምጠኝ። ኢየሱስ ክርስቶስ አንደኛ ፍጡር ነው ስለ ሕይወት የተቀበለ ነው። ዳግም ከእግዚአብሔር ሕይወትን ተቀብሏልና ፍጡር ነው። ማን? ዳግም። ኢየሱስም ልክ እንዳንተ ከአብ ሕይወትን የተቀበለ ፍጡር ነው። የዮሐንስ ወንጌል ምዕራፍ 5 ቁጥር 26 ላይ እንደዚህ ይላል፣ አብ በራሱ ሕይወት እንዳለው እንዲሁ ደግሞ ለወልድ በራሱ ሕይወት እንዲኖረው ሰጥቶታልና ይላል። ሕይወትን ከአብ ተቀብለዋል። ልክ ዳግም ሕይወትን ከአብ እንደተቀበለው፣ ልክ ዳግም ፍጡር እንደሆነው ኢየሱስ ፍጡር ነው። ሕያው የሚሆነው ራሱ ከአብ የተነሳ ነው። የዮሐንስ ወንጌል ምዕራፍ 6 ቁጥር 57 ላይ ሕያው አብ እንደላከኝ እኔም ከአብ የተነሳ ሕያው እንደምሆን ይላል። ኢየሱስ ሕያው የሚሆነው ከአብ የተነሳ ነው። አብ የእሱ ፈጣሪ ነው። እንደውም ኢየሱስ ክርስቶስ ሞቶ ነበር ትላላችሁ እና አይደለ? ሞቶ ነበር የሚል እምነት አለ። እና አብ ኢየሱስን ባያስነሳ ኖሮ ኢየሱስ ክርስቶስ በስብሶ ነበር የሚቀረው። የሐዋርያት ሥራ ምዕራፍ 13 ቁጥር 33 ላይ እንደዚህ ይላል። ይህን ተስፋ እግዚአብሔር በሁለተኛው መዝሙር፣ በደንብ ስማ ዳግም፣ ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አለ። እሺ አዳምጠኝ። አንተ ልጄ ነህ እኔ ዛሬ ወለድኩ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል አለ። አብ ኢየሱስን አስነሳው አለ። Okay፣ እሱ አይደለም የሚገርመው፣ ባያስነሳ ኖሮ ምን እንደሚሆን ነገረ። شوف ዳግም እዚህ ጋር ተመልከት። ሌላ ወሬ ተሆነ እዚህ ጋር ተመልከት፣ ሌላ ቦታ ተመልከት። እንደገና ወደ መበስበስ እንዳይመለስ ከሙታን እንዳስነሳው ይላል። እንደገና ወዴት እንዳይመለስ?